የግብርናውን ክፍለ ኢኮኖሚ ለማዘመን በተለይም አነስተኛ ማሳ ያላቸውን አርሶ አደሮችን በማደራጀት በኩታ ገጠም የማረስ ዘዴ እየተተገበረ መሆኑን ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ገልጸዋል። በዚህም 10 ሰብሎች ተመርጠው የአርሶ አደሩን አስተራረስ በማሻሻል ምርታማነትን በመጨመር ገበያ ተኮር የማምረት ሂደት መጀመሩን ጠቅሰዋል። የተመረጡት ሰብሎችም ስንዴ፣ በቆሎ፣ ጤፍ፣ የቢራ ገብስ፣ ሰሊጥ እንዲሁም ከአትክልትና ፍራፍሬ ደግሞ ቲማቲም፣ ሽንኩርት፣ አቮካዶ፣ ማንጎና ብርቱካን ሲሆኑ በሰባት ክልሎች በመተግበር ላይ መሆኑን ጠቁመዋል።
አሁን እየሰራንባቸው ያለ ነው ቀደም ሲል አራቱ ትላልቅ ክልሎች የሚባሉት ክልሎችና አሁን ደግሞ ሲዳማ፣ ደቡብ ምዕራብና ደቡብ ኢትዮጵያ ተጨምሮ ሰባቱ ክልሎች ናቸው። በእነዚህ ክልሎች ውስጥ ወደ 3.7 የሚሆኑ የአርሶ አደር ቤተሰብ ወይም household የምንለው የክልል አርሶ አደሮች ተጠቅመዋል። አጠቃላይ ካሉን 12 13 ሚሊዮን አርሶ አደሮች ውስጥ እነዛን ያክል አርሶ አደር ወይም ደግሞ ወደ 40% የሚሆነው አርሶ አደር ወደዚህ የአሰራር ስርዓት ገብተዋል ማለት ነው።
ከምግብ ፍጆታ ባለፈ አርሶ አደሮች ምርቶቻቸውን ወደ ገበያ በማቅረብ የበለጠ ተጠቃሚ መሆናቸውን ጠቅሰዋል። ለዓመታት ሲተገበር የቆየውን የተበጣጠሰ የእርሻ ልማት በመቀየር በኩታ ገጠም አስተራረስ ትራንስፎርም በማድረግ ለዚህም ካመረቱት ውስጥ 75 በመቶውን ወደ ገበያ እንዲያቀርቡ እየተደረገ ነው ብለዋል። በኩታ ገጠም እርሻ የተደራጁ አርሶ አደሮች ሙሉ ግብዓቶችን በአንድ ማዕከል እንዲያገኙ መደረጉን ጠቅሰው ሌሎች አርሶ አደሮች በሄክታር ከሚያገኙት አማካይ የምርት መጠን እስከ 40% ብልጫ ያለው መሆኑን ገልጸዋል።
ሙሉ ፓኬጅ በሚጠቀሙና ሙሉ ፓኬጅ በማይጠቀሙ አርሶ አደሮች መካከል ያለ ምርጥ ዘር፣ ማዳበሪያ፣ ኬሚካል፣ ሌሎችንም ግብአቶችና ወቅቱን ጠብቆ መስራትም ጭምር ያንን ሲሰሩ ቢያንስ ቢያንስ 30 40% ከሌሎቹ አርሶ አደሮች የተሻለ ምርት ያገኛሉና ይሄ ትልቅ ነው እና በሄክታርም ስትወስደው ከ3 ሚሊዮን ሄክታር በላይ ነው እየተሰራ ያለው በኩታ ገጠም እርሻ።
ወደ ዘመናዊ ግብርና እየገቡ ያሉ አርሶ አደሮች ምርቶቻቸውን ለሀገር ውስጥ አምራች ኢንዱስትሪዎችና ለአውሮፓ ገበያ ማቅረብ መጀመራቸውንም ተናግረዋል።
ለምሳሌ አቮካዶ የሚያመርቱ አርሶ አደሮች ተደራጅተው ወደ ውጭ የአውሮፓ ገበያ ውስጥ ገብተዋል። ይህንን አጠናክሮ መቀጠል ማስፋፋት ነው የሚጠበቅብንና እነዚህ ውጤቶች የሚያሳዩን ነገር ከፍተኛ ለውጥ እንደሚያመጣ፣ ለአገርም የውጭ ምንዛሪ ያመጣል፣ ለአርሶ አደሮችም የተሻለ ገቢ ያስገኛቸዋል እና ኢንዱስትሪዎቹን መመገብ በዛ መልክ እነዚህ ትላልቅ ወደፊት የምንመኛቸው፣ አሁን የጀመርናቸው፣ ወደፊት እያስፋፋን የምንሄደው የሚያሳዩን ትልልቅ ምልክቶች ወይም ደግሞ milestone ኦች ናቸው።
በኩታ ገጠም እርሻ ላይ የተሰማሩ አርሶ አደሮች በመኸር እርሻ ብቻ ሳይወሰኑ ወደ በጋ የመስኖ ልማት እንዲገቡ እየተደረገ ይገኛልን ብለዋል።